ስለዚህ የአምላኬ እናት፣ የጌታዬ እናት፣ እመ አምላክ፣ ወላዲተ አምላክ የሚሉትን ቃላቶች ተጠቅመ ማርያምን መጥራት መጽሐፍ ቅዱሳዊ ነው ማለት ነው።
እጠራታ የጌታዬ እናት ስለሚል እጠራታለሁ። ግን መውለዷን ስጠይቀኝ ግን የወለደችው አምላክን በስጋ ነው።
Thank you ኤርሚያስ፣ እዚሁ immediately correct እንዲያደርግ ስላደረግከው እናመሰግናለን ኤርሚያስ።
ምንም አሁንም ደግሜ የምነግርህ ነው። ደግሜ የምነግርህ ነው። እኔ ደግሜ የምነግርህ ማርያም አምላክን በስጋ ወልዳለች ወይም ደግሞ አምላክን በስጋ የወለደች እናት እላለሁ፣ የአምላክ እናት እላለሁ። መብት አለኝ።
አይ እሱማ ማለት ልክ ነው። ባትል ከድነት ነው የምትጎለው እንደዛ እና ምክንያቱም የአምላክ እናት ባትል
አልጎልም። በጣም አሁንም ደግሜ ልንገራ፣ አምላክን በስጋ የወለደች እናት ማለት እችላለሁ። አልችልም?
አይ no፣ እኔ የምልህ የአምላክ እናት ብለው ማርያምን አለመጥራት
ይህንን ማለት አልችልም ወይ? ንገረኝ መጀመሪያ።
አይ ሲጀመር አምላክን በስጋ ወለደችው ነው የሚባለው።
አልችልም በል።
ምክንያቱም ለመለኮት ሁለተኛ ልደት ሁለተኛ መገኘት የለውም።
አምላክን በስጋ የወለደች እናት ይባላል አይባልም? ንገረኝ።
ይባላል። መጽሐፍ ቅዱሳዊ ነው እሱ ይባላል። እኔ my point ምን መሰለ?
የጌታዬ እናትስ?
My point
እሺ፣ thank you። የጌታዬ እናትስ ይባላል አይባልም?
ለእኔ የኦርቶዶክሱን ነው የምትጠይቀኝ? ዕለት ተዕለት የምጠራበት ስም እኮ ነው ወላዲተ አምላክ እያለ በሚገባ
ይባላል አይባልም ነው የምልህ። የጌታዬ እናትም ይባላል፣ አምላክን በስጋ የወለደችም ይባላል፣ እናት ይባላል።
ይባላል ይባላል። አሁን my point ምን መሰለ፣ ወላዲተ አምላክ ብሎ አለማለት ከድህነት እንደሚያጎል ታውቃለህ?
አሁንም ደግሜ እነግርሃለሁ። አሁንም ደግሜ እነግርሃለሁ። ኢየሱስ ክርስቶስ የጌታዬ እናት ተብላ በሉቃስ 1:43 ላይ እንደተባለችው እንደዚሁ እኔ የመለኮትን ወይም ደግሞ አምላክን በስጋ የወለደች እናት ባልን ኢየሱስ ክርስቶስ እንዳልተወለደ ነው የምናገረው። እንዳልተወለደ፣ በስጋ እንዳልተወለደ እየተናገርኩ ነው። ገባ? በስጋ
ስለዚህ አድንም ማለት ነው።
ማርያም አምላክን አልወለደችም ስንልና አምላክን በስጋ ወልዳለች ስንል ይለያያል። እኛ የምንናገረው የምናስተምረው ትምህርት ለምን አምላክ ጅማሬም ፍጻሜም የለውም። ኢየሱስ ክርስቶስ ጅማሬ ያለው በስጋው ነው፣ በሰውነቱ ነው ጅማሬ ያለው። ስለዚህ ማርያም የወለደችው አምላክን በስጋ ብለን ነው የምንናገረው። አምላክ አይወልድምና አይወለድም፣ በማርያም አይወለድም አምላክ።
No. No. No፣ አይ አሁን ከማርያም የተወለደው አካላዊ ቃል ወልድ ከመሆኑ የተነሳ ማርያም የአምላክ እናት፣ አምላክ ከማርያም ተወልዷል በስጋ ተብሎ አይታመንም።
ይኸውልህ በስጋ ከጨመርከው ይታመናል። በስጋ በስጋ
No፣ ቆይ አንድ ነገር እዚህ ጋር clear እናድርግ። ማርያም የወለደችው ማንን ነው? ዞሮ ዞሮ ማንን ነው የወለደችው?
ማርያም የወለደችው ከመለኮት አንድ ክፍል የሆነውን፣ አንድ አካል የሆነውን ኢየሱስ ክርስቶስን ነው በስጋ።
ከመለኮት አንድ አሁን point ኡ ጋር ልንመጣ ነው። አሁን አንዴ ቆይ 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 አንድ ጊዜ ቆይ፣ አንድ ጊዜ ቆይ።
ያለ ስጋ መውለድ አትችልም። ስጋ ካልያዘች መውለድ አትችልም።
ቃል በቅድምና ያለ ነው አይደለ?
ያ።
ቃል በቅድምና ያለ ነው፣ ረቂቅ ነው፣ በሁሉ ቦታ የመላ ነው፣ የማይታይ ረቂቅ ነው፣ አምላክ ነው። So ይሄ የማይታየው ረቂቅ የሆነው ቃል በቅድምና የነበረው በኋለኛው ዘመን በዮሐንስ ወንጌል 1:14 ላይ እንደተገለጠው ስጋ ሆነ አይደለም የሚለው? ማን ነው ስጋ የሆነው?
ቃል።
ማን ነው ስጋ የሆነው? ቃል ነው አይደለ? ስጋ የሆነው። ስለዚህ ቃል ስጋ ሲሆን so በድንግል ማርያም ማህፀን ውስጥ የተጸነሰው አካላዊ ቃል ነው አይደለም?
አዎ አየህ፣ በድንግል ማርያም ማህፀን ውስጥ የተጸነሰው አካላዊ ቃል በስጋ ነው።
ከዛ አካላዊ ቃል ተጸንሶ ሲጸነስ ከማርያም ስጋን ወስዶ፣ ቆይ፣ ልክ ግን በማህፀኗ concept ወይም ደግሞ conceive ያደረገችው፣ ይቅርታ፣ ማርያም conceive ያደረገችው or ደግሞ የጸነሰችው መለኮታዊ አካል የሆነውን ቃል ነው አይደለም?
በስጋ ስጋ
የጸነሰችው በማህፀኗ ጽንሰቱ ላይ እናውራ።
ይኸውልህ፣ በማህፀኗ ውስጥ ከመለኮት አካል አንዱን አካል ወልድን በማኅፀኗ ጸንሳለች።
አንዱ የሆነውን ጸነሰች።
በስጋ።
Thank you።
በስጋ።
ልክ ቆይ እንመጣለን። በስጋ ሲወለድ በስጋ፣ ቆይ፣ ያ ልመጣልህ ነው፣ እሱ ጋር ልመጣልህ ነው። ስለዚህ የተጸነሰው አካላዊ ቃል ከሆነ በድንግል ማርያም ማህፀን ያ አካላዊ ቃል ደግሞ አምላክ ነው።
በስጋ እያልጨምር አካላዊ ቃል በስጋ በስጋ እያልጨምራ አለበለዚያ ማን
ቆይ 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 አንዴ ቆይ አንዴ ቆይ አንዴ ቆይ አንዴ አንዴ ጠብቀኛ፣ አትቸኩላ። አንዴ ቆይ ሚኪ፣ አንዴ ይቅርታ። በድንግል ማርያም ማህፀን የተጸነሰው አካላዊ ቃል ከሆነ በማህፀኗ ውስጥ ያለው የአምላክ ልጅ ነው ማለት ነው። So ያ የአምላክ ልጅ በማህፀኗ ሲጸነስ እና ስትወልደው ሌላ ድጋሚ ሌላ መለኮት ሆኖ አይደለም የተወለደው። ያው መለኮት ግን በስጋ ተወለደ። ያው መለኮት፣ የማይለወጠው ያው መለኮት በስጋ ሲወለድ ማርያም በማህፀኗ ውስጥ የያዘችው የጸነሰችው አካላዊ ቃልን እንደመሆኑ ቴዎቶኮስ ትባላለች አትባልም ወይ? Mother of God ደሜ።
እሺ፣ አሁን ደግሜ እነግርሃለሁ። ማርያም በማህፀኗ ውስጥ አካላዊ ቃል የሆነውን ከመለኮት ያልተለየውን አካላዊ ቃል ስትጸንስ የጸነሰችው በስጋ ነው። ስትወልድም የወለደችው ከመለኮት ያልተለየውን አካላዊ ቃል በስጋ ነው የወለደችው። አየህ፣ ስትወልደው ምንድን ነው ያላት መልአኩ ገብርኤል? ከአንቺ የሚወለደው እርሱ ቅዱሱ የእግዚአብሔር ልጅ ይባላል ነው ያላት። አየህ፣ ከአንቺ
እዚህ የእግዚአብሔር ልጅ ስለወለደች ማርያም literally ወላዲተ አምላክ ተብላ ትጠራለች አይደል?
በመጠራት ደረጃ ነገርኩህ እኮ፣ በመጠራት ደረጃ እኮ ችግር የለብንም አልኩ። በመውለድ ደረጃ ነው የምንነጋገረው። በመውለድ ደረጃ በመውለድ ደረጃ
ምንድነው ልዩነቱ? በመጠራትና በመውለድ ደረጃ ምንድን ነው ልዩነቱ? አልገባኝም።
Thank you። በመጠራትና በመውለድ ደረጃ ልዩነቱ ምንድን ነው? በመጠራትና በመውለድ ደረጃ ልዩነቱ ምንድን ነው?
አንዴ ቆይ።
ማንም የእንጀራ አባት ተብሎ ሊጠራ ይችላል። ማንም የእንጀራ እናት ተብሎ ሊጠራ ይችላል። ያቺ የእንጀራ እናት ግን መውለድ አልቻለችም፣ አትችልም መውለድ። ማርያም የእንጀራ እናት አትባልም ስትጠራ፣ የእንጀራ እናት አትባልም ስትጠራ፣ ስለወለደችው የአምላክ እናት ተብላ ትጠራለች። ገባ?
በቃ ይብቃ፣ ደሜ በቃ።
አንዴ ቆይ፣ አንዴ ቆይ፣ አንዴ አንዴ ቆይ።
መብታችሁ።
እሺ፣ ኤርሚያስ ምን እየተናገረ ነበር?
ለልደት አንድ ጥያቄ ነበረኝ።
Okay።
ኧረ ወንጌል በል።
አይ፣ እኔ ይሄ ነገር እንግዲህ የግሌም እንደ በቤተ ክርስቲያን እኔም ደምረውም አገልጋዮች ነን ያለንበት አጥቢያ ቤተክርስቲያን የአምላክ እናት ተብላ ብትጠራ ምንም የሚገርም ነገር የለም። ምክንያቱ የአምላክ እናት ተብላ የተጠራችው አምላክን በስጋ ስለወለደች ነው ማለት። ወላዲተ አምላክ ተብላ ብትጠራ መጽሐፍ ቅዱሳዊ ነው። ኦርቶዶክስ ይህንን ነገር ስትናገር አምላክን በአምላክነቱ ቅድመ ዓለም ከአብ በተወለደበት አይነት አወላለድ ማርያም ወልደዋለች እያለች አይደለም። እደግመዋለሁ፣ ይህን ቃል ስሙኝ። ኦርቶዶክስ ቅድመ ዓለም ኢየሱስ ክርስቶስ ከአብ ተወለደ ብላ በምትልበት፣ ያለ እናት ከአባቱ ከእግዚአብሔር አብ ከባህሪ አባቱ ተወለደ ብላ በምትልበት አባባል ከእናቱም እንደዚሁ በመለኮትነቱ መለኮት ያለ ስጋ ወለደችው እያለች አይደለም ኦርቶዶክስ። እኔ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የማልነቅፈው ዝም ብዬ እንደ ማር ወለላ የላስኩት የምልሰውም ዘመኔን ሁሉ pure የሆነ ወንጌል ትምህርት ነው ያላት ነገረ ክርስቶስ ላይ። ይሄ አሁን እዚህ ኦርቶዶክሳውያን ስላሉ አይደለም ሁሌ የምናገረው ማለት ነው። እውነቱ ሐቁ ይሄ ነው። ማርያም ወላዲት አምላክ ተብላ ብትባል ያላት ክፍል ማን ነው ነው? ከኦርቶዶክስ ውጭ፣ ከካቶሊክ ውጭ፣ ከወንጌላውያን ውጭ እኛም እኮ የአምላክ እናት ብለን እንላታለን። መጽሐፍ የጌታዬ እናት ብላ ስትል እኮ የአምላኬ እናት እያለቻት ነው። Okay፣ በቃ ስለዚህ ኤልሳቤጥ በመንፈስ ቅዱስ ተሞልታ የጌታዬ እናቱ ብላ ስትላት የአምላኬ እናት የፈጣሪ እናት እያለቻት እኮ ነው። ምን ማለት ነው? ከእሷ የተወለደው በማህፀኗ ውስጥ ያለው የማህፀኗ ፍሬ ገባሬ ሰማያት ወምድር ነው እያለች ነው። ሁሉ በእርሱ የሆነው ከሆነውም እንኳን አንዳች ያለ እርሱ ያልሆነው ዮሐንስ የጻፈለት ከዘላለም ከአብና ከመንፈስ ቅዱስ ጋር የነበረ ቅድመ ዓለም ማለት ነው። ድኅረ ዓለም ደግሞ ከድንግል የተወለደ የዓለም መድኃኒት ኢየሱስ ክርስቶስ ነው። ስለዚህ ማርያም ወላዲተ አምላክ ተብላ በኤርሚያስ አፍም ትጠራለች። መጽሐፍ ቅዱስም ይላል።